የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። አንደኛ ዮሐንስ ምዕራፍ 3 ቁጥር 8። ወንድም እህቶቼ፣ ዛሬ እግዚአብሔር አምላክ በእውነት ልጁን ኢየሱስ ክርስቶስን ስለኛ ሲልክ ዲያብሎስ እኛን ይዞ አልለቅም ባለበት በሐሳቡና በመንገዱ ሁሉ እያስገደደም ብሎም ደግሞ ያለ ፍቃዳችን ነገሮችን ሁሉ በማታለል እንድናደርግ እያደረገ ስሜት ሐሳባችንን ፍቃዳችንን ሁሉ ለሱ እንድናስገዛለት ካደረገው ከዲያብሎስ እስራት ነፃ ሊያወጣን ጌታችን ኢየሱስ ክርስቶስ ተገለጠ። ኃያሉ ጌታ ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ትልቁ ምክንያት የሰው ልጆችን ከዲያብሎስ ጽኑ እስራት ማውጣት፣ ያንን ደግሞ ሲያደርግ ዲያብሎስን በማያሻማ መልኩ ድል ነስቶ ወረራ አካሂዶ የእግዚአብሔርን መንግሥት አቋቁሟል። ስለሆነም የልደቱ ቀን በሰይጣን ላይ የጦርነት አዋጅ የታወጀበት ቀን ሆነ። የኢየሱስ ልደት ዋና ምክንያት ሐዋርያው ቅዱስ ጳውሎስ እንደሚነግረን በገላትያ ምዕራፍ 1:4 ላይ ክፉ ከሆነ ካሁኑ ዓለም ያድነን ዘንድ እንደ አምላካችንና እንደ አባታችን ፍቃድ ለኃጢአታችን ራሱን ሰጠ ይላል። ሰዎች ከዚህ ዓለም መዳን ያስፈልጋቸው ነበር። ክፉ ነው ይህ ዓለም፣ ክፉ ነው ገዢው። ገዢው ክፉ ከመሆኑ የተነሳ ሲስተሙ ሁሉ ክፉ ነው። ከዚህ ሁላ ግን ሊያድነን እንደ አምላካችንና እንደ አባታችን ፍቃድ ስለኛ ኃጢአት ራሱን የሰጠው ጌታችን ኢየሱስ ክርስቶስ ነው። የእግዚአብሔር ልጅ መገለጥ ለዲያብሎስ ሽብር ነው። ለዚህ ነው ቃሉም ሲነግረን ስለዚህ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ብሎ የሚነግረን ሐዋርያው ዮሐንስ። እንግዲህ ጌታችን ኢየሱስ ክርስቶስ የተገለጠው የሰው ልጆች ከሰይጣንና ከኃይሉ ማለትም ከኃጢአት፣ በሽታን፣ አጋንንትን፣ ሞትን እያስከተለ ዓለምን ከሚያሸብረው ከዲያብሎስ ክፉ ጽኑ እስራት ነፃ ለማውጣት ነው። ሰይጣን ከጌታችን ኢየሱስ ክርስቶስ ለገጠመው ውጊያ እጅ መስጠት ፈጽሞ አይፈልግም። አዎ፣ ግን ወዶ ሳይሆን በግዱ በሁሉ ነገር እጅ ይሰጣል። መጨረሻውም ደግሞ ምን እንደሆነ መጽሐፍ ቅዱስ ያስተምረናል። ዓለማችን በሰይጣን ምክንያት ክፉና ደግ፣ ጨለማና ብርሃን፣ ሐዘንና ደስታ፣ ድህነትና ብልጽግና የሚፈራረቁባት ስፍራ ሆናለች። ተቃራኒ ሁኔታዎችን የፈጠረው ሰይጣን ይህንን አሰራሩን ሁሉ በብዙ መልኩ አይሎና ጨምሮ የእግዚአብሔር ሕዝብ ሲጨነቁና በብዙ ነገሮች ሲያልፉ ማየት ይፈልጋል። እግዚአብሔር አምላካችን ግን የበረከቱ ወራሽ እንድንሆን በልጁ በክርስቶስ ኢየሱስ ድል መንሳት እኛም ደግሞ ድል እየነሳን እንድናልፍ እውቀትን አግኝተን እንድንመላለስ ይፈልጋል። በአንድ ስፍራ ላይ ሆሴ ምዕራፍ 4 ቁጥር 6 ሕዝቤ እውቀትን ከማጣቱ የተነሳ ጠፍቷል ይላል ብሎ እግዚአብሔር የተናገረበትን ዛሬ ሕዝቤ እውቀትን ከማግኘቱ የተነሳ ድኗል፣ እውቀት ደግሞ ጌታችን ኢየሱስ ክርስቶስ ነው የምንልበት ዘመን ይሆናል። በተለይም ደግሞ ዓለማችን በእንደዚህ አይነት ሁኔታ በመጨረሻው ዘመን የሚነሳውን አምባገነን ገዢ ለማስተናገድ ሽር ጉድ ብላ ሁሉን ነገር አዘጋጅታ የጠበቀችው በመሰለበት በዚህ ዓለም ሁሉ system በተዘረጋበት ይህ የክርስቶስ ተቃዋሚ በቀላሉ መጥቶ ሊንሰራፋበት የሚችልበትን ጊዜ ነቅተን አውቀን እኛ ክርስቲያኖች ጽኑ በሆነ ፍልሚያ በእግዚአብሔር ልጅ ስም በመንቃት እንድንቃወምና በድል እንድንመላለስ ይፈልጋል። ልብ እንበል፣ ያለንበት ዘመን ቤተ ክርስቲያን ከሰይጣን ጋር የመጨረሻ ፍልሚያ የምታካሄድበትና ነፍሳትን ለክርስቶስ በማማረክ ወደ እግዚአብሔር መንግሥት የምታፈልስበት ጊዜ ነው። ሰይጣን ሰዓቱ እንዳለቀበት ተረድቶ ቀንና ሌሊት በመስራት ክርስቲያኑንም እንዲደነዝዝ ለማድረግ ይፈልጋል። እግዚአብሔር ግን ይህንን አይደለም የሚፈልገው። ሮሜ ምዕራፍ 13 ቁጥር 12 እንደዚህ ይለናል፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማውን ሥራ አውጥተን የብርሃንን ጋሻ ጦር እንልበስ እንደሚል ሁሉ እኛ ዛሬ ማድረግ ያለብን የብርሃንን ጋሻ ጦር መልበስ ነው። የዲያብሎስን ሥራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገልጧል። በእኛ ውስጥ ያለው ያ መንፈሱ ደግሞ የዲያብሎስን ሥራ እንዲያፈርስ በውስጣችን ጠንክረን በኃይል በእምነት እንድንራመድ ጌታችን ይፈልጋል። እግዚአብሔር አምላክ በድል የምትመላለሱበትን ቀን ይስጣችሁ። ተባረኩ። አሜን።